ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በትብብር ወደ እናንተ የሚያደርሰው ሳምንታዊ ማህደረ ወሎ መሰናዷችን ተጀምሯል። የዛሬው ማህደረ ወሎ መሰናዷችን ትኩረት ኮምቦልቻ ቴክኖሎጂ ኢንስቲትዩት በስድስተኛው ሀገር አቀፍ ኮንፈረንስ ሳይንስ ቴክኖሎጂና ፈጠራ ለዘላቂ ልማት በሚል መሪ መልእክት የተሰናዳውን የተመለከተ ይሆናል። በኮንፈረንሱ ላይ የተመረጡ የምርምር ውጤቶች ውይይት ተደርጎባቸዋል። ከዛ ባለፈ ደግሞ የምርምር ውጤቶችን ወደ መሬት በማውረድ ሂደት ውስጥ ያሉ እንቅፋቶችና የመፍትሄ ሀሳቦች ተንጸባርቀዋል። እሱን የተመለከተ መሰናዶ ወደ እናንተ ይደርሳል። አብራችሁን ቆዩ። በወሎ ዩኒቨርሲቲ የኮምቦልቻ ቴክኖሎጂ ኢንስቲትዩት ሳይንስ ቴክኖሎጂና ፈጠራ ለዘላቂ ልማት በሚል መሪ ሀሳብ ስድስተኛውን ሀገራዊ ኮንፈረንስ በቴክኖሎጂ ኢንስቲትዩቱ አካሂዷል። ከተለያዩ ዩኒቨርሲቲዎች የተጋበዙ ጥናት አቅራቢዎች፣ ቁልፍ ንግግር አድራጊዎችና የቴክኖሎጂ ኢንስቲትዩቱ መምህራንና ተማሪዎችም የመርሃ ግብሩ ተሳታፊዎች ነበሩ። እንዲህ አይነት ኮንፈረንሶች ፋይዳቸው የጎላ መሆኑ ይነሳል።
እንዲህ አይነት ጉባኤዎች በየዓመቱ ነው የምናካሄደው። ዋና ዓላማቸው ምንድን ነው? እውቀትን share ማድረግ ነው። ከተለያየ ቦታ ከኢትዮጵያ ሳይሆን ያው presentation ላይ እንዳየኸው ከውጭም ያሉ ሰዎች አሉና በዓለም ላይ በእነዚህ በተለይ ደግሞ በሳይንስ ቴክኖሎጂና ኢኖቬሽን ጉዳይ ላይ የመምህራንን አቅም ማጎልበት፣ አዳዲስ ሀሳቦችን ደግሞ share ማድረግ ነው በዋናነት ዓላማው ማለት ነው። ስለዚህ ለተመራማሪዎቹ ትልቅ መነቃቃት ነው የሚፈጥረው። ተጨማሪ መረጃ የምናገኝበት ነው። እንዲሁም ደግሞ እኛ የሰራናቸውን ስራዎች እንደ ወሎ ዩኒቨርሲቲ፣ እንደ ኮምቦልቻ ቴክኖሎጂ ኢንስቲትዩት ለሌላውም share የምናደርግበት አንዱ mechanism ነው፣ አንዱ መንገድ ነው ለማለት ነው።
ሰዎችን በማቀራረብ የተሻለ አብሮ ለመስራት ለወደፊት ጥሩ ነገር ይይዛል፣ መስመር ያስይዛል ብለን እናስባለን። በተለይ ደግሞ እነዚህ የቀረቡ ወረቀቶች ወደ ህትመት እንትን ሲሉ የዩኒቨርሲቲያችን እድገት ከፍ እያለ ይሄዳል እና የተሻለ የመጠቀ የእውቀትን ማስፋፋትና ሰዎችን በማገናኘት ወደ ተሻለ እድገት መሄድ፣ እንደገና ደግሞ እድገታችንን ወይም እውቀታችንን ወደ ህብረተሰቡ በማውረድ የተሻለ ለውጥ እንዲኖር፣ የህብረተሰብ እድገት ወይም የኑሮ ለውጥ እንዲኖር ለማድረግ የተሻለ እድል ይፈጥራል ብለን እናስባለን። ለዚህም ነው የተለያዩ ፕሮፌሰሮችን፣ ዶክተሮችን ከተለያየ ቦታ አምጥተን ለቁልፍ ተናጋሪ በማድረግ እውቀታቸውን share እንዲያደርጉን አድርገናል። ወደፊትም በዚሁ እንቀጥልበታለን ብዬ አስባለሁ።
እንዲህ አይነት በሳይንስ ቴክኖሎጂና ፈጠራ ላይ መሰረት ያደረገ ኮንፈረንስ በጣም አስፈላጊ ነው። ምክንያቱም ሳይንስም ሆነ ቴክኖሎጂ የትብብር ስራ ነው። በነጠላ የሚሰራ ስራ ወይም አንዱ ብቻውን የሚያውቀው ነገር አይደለም። ስለዚህ ይህ አይነት ትብብር አንዱ የተሻለ ያወቀው ለሌላው የሚተርፍበት፣ በተለይ ደግሞ ምን አይነት ፈጠራዎች፣ ምን አይነት የሳይንስ ውጤቶች ወደ ተግባር ይቀይራል የሚለውንም ማየት የምንችልበት፣ ከዛም ባሻገር ደግሞ እንዲህ አይነት መድረኮች ለተማሪዎች በጣም አስፈላጊዎች ናቸው። ምክንያቱም ተማሪዎች የተለያየ ባለሙያ በሀገሪቱም ይሁን ከሀገር ውጭ ያሉ ባለሙያዎችን ማግኘት የሚችሉበትን አጋጣሚ ወይም መድረክ የሚፈጥር ስለሆነ ተማሪዎችም የሚወጡ ተማሪዎችም ወይም ደግሞ young scientist የሚባሉት በሙሉ በዚህ የሚጠቀሙበት መድረክ ስለሆነ በጣም ጠቃሚ መድረክ ነው።
በዩኒቨርሲቲው እየተሰሩ የቆዩ የምርምር ስራዎች በአብዛኛው ተግባራዊ የምርምር ስራዎች ናቸው። ዩኒቨርሲቲው የተሰጠውን ተልዕኮ የሚወጣበት መንገድ እንደሆነም ይገለጻል።
አብዛኛው በተለይ በዚህ በወሎ ዩኒቨርሲቲ በኮምቦልቻ ቴክኖሎጂ ኢንስቲትዩት የምንሰራቸው የምርምር አይነቶች አብዛኞቹ applied ናቸው። Resource ኖሮ የተሰሩት ሀሳቦች ወይ ደግሞ የተሰሩት prototype ኦች ያሉን ቴክኖሎጂዎች የምርምር ውጤቶች አሳድጋቸው በቀጥታ ወደ የሚፈለገው ወደ ኢንዱስትሪው ወይም ደግሞ ወደ ማህበረሰቡ የምትቀይራቸው ናቸው። የሚቀረው ነገር ምንድን ነው? በ prototype ደረጃ ወይም ደግሞ በመጀመሪያ እድገት ደረጃ ያሉትን invest አድርገህ በሚፈለገው ደረጃ አሳድጋቸው ደረጃቸውን ጠብቀው ወደ ማህበረሰቡ ማደራጀት ነውና በአብዛኛው ከ90% በላይ እንደ ኮምቦልቻ ቴክኖሎጂ ኢንስቲትዩት የሚሰሩት የምርምር ውጤቶች applied ናቸው፣ basic አይደሉም ማለት ነው። ያ ማለት ልታሸጋግራቸው የምትችሎች ናቸው። አሁን እዚህ ጋር ያሉት display የተደረጉት በፖስተር የቀረቡትም አብዛኞቹ በዚህ የሚቀርቡት የ applied ወይ ደግሞ ወደ ተግባር ሊቀየሩ የሚችሉ የምርምር ውጤቶች ስለሆኑ በሂደት የሚቀየሩ ናቸው ብለን ነው የምናምነው ማለት ነው።
ዩኒቨርሲቲ ከመማር ማስተማር ጎን ለጎን ሌላኛው የተሰጠው ተልእኮ ምርምር መስራት ነው። እንግዲህ ሴሚናሮችን በማዘጋጀት፣ ወርክሾፕ፣ ኮንፈረንስ፣ ልክ አሁን ላይ እንዳያችሁት የምርምር ኮንፈረንስ በማዘጋጀት scientific debate ማድረግ፣ ተመራማሪዎች የደረሱበትን የምርምር ውጤት ማሳየት፣ ስለሚቀጥለው ቴክኖሎጂ፣ next generation technology ማውራት እንደ ዩኒቨርሲቲ ይጠበቃል። እንደዚህ አይነት ነገሮች የሳይንስ culture ን ማሳደግ ስለሆነ ተገቢ ነው ብዬ አስባለሁኝ። እንግዲህ እንደዚህ አይነት የምርምር ኮንፈረንስ የራሱ የሆነ thematic area ያለው፣ የሚያተኩርበት area አለው። በዋናነት እኛ ወሎ ዩኒቨርሲቲ applied ዩኒቨርሲቲ ስለሆነ፣ እንደ ተቋም ደግሞ ይሄ የቴክኖሎጂ ተቋም ስለሆነ፣ አብዛኛው ነገር ቴክኖሎጂ ለ energy ያለው ጠቀሜታ፣ ስለ energy የሚሰሩት ምርምሮች ከ energy ጋር applied research ወይም የተግባር ምርምር ሆነው እነዛ ምርምሮች ስለ energy ሊሆን ይችላል፣ ስለ agriculture ሊሆን ይችላል፣ ስለ ጤና፣ ስለ ኢንዱስትሪ፣ ስለ service sector፣ ስለ automation፣ even ስለ artificial intelligence ሊሆን ይችላል ማለት ነው። Theme ኦቹ ከዚህ ጋር የተገናኙ ስለሆነ ስለዚህ የእነዚህ impact ኣቸው ብዙ ነው። የመጀመሪያው immediate impact ሊኖረው ይችላል። Immediate impact ማለት ያ ምርምሩ mature ያደረገ ሆኖ ወዲያውኑ ወደ ተግባር ተቀይሮ፣ ወደ ቴክኖሎጂ ተቀይሮ commercialize የሚደረግ ሊሆን ይችላል። ሁለተኛው ደግሞ in the long run ሊሆን ይችላል። እንደ አንድ ቴክኖሎጂ ተቋም የሚቀጥለው ቴክኖሎጂ ምንድን ነው የሚሆነው፣ አሁን ካለንበት ወዴት ነው፣ next generation of the industry ምን ይሆናል የሚለውን ተመራማሪዎች፣ ሳይንቲስቶች፣ ኢንጂነሮች፣ ቴክኖሎጂስቶች አቅርበው debate ማድረግ፣ መወያየት፣ forecast ማድረግ የሁለተኛው impact ነው ማለት ነው። ስለዚህ አጠር አድርጌ ስገልጸው ይሄ የምርምር ኮንፈረንስ የ applied research ስለሆነ ከተለያዩ sector፣ ከ manufacturing industry ሊሆን ይችላል፣ ከ service sector ኦች፣ ከ health፣ ከ agriculture፣ ከተለያዩ ነገሮች ጋር ቀጥተኛ ግንኙነት ያላቸው ነገሮች ላይ impact ይኖረዋል። ወደፊቱን ደግሞ forecast ማድረግም እንደዚሁ ይጠበቃል። ዛሬ ላይ ሆነው የዛሬ ቴክኖሎጂስቶች ነገ ምን እንደሚሆን። ስለዚህ ይሄ አሁን ካለው ሁኔታ ተመራማሪዎች እንዴት ራሳቸውን align ያደርጋሉ፣ ዓለም የት ነው የደረሰው፣ ኢትዮጵያ የት ናት፣ ወደፊት የምንሄደው እንዴት ነው የሚሉ ነገሮችን ለማሳየት ይሆናል ማለት ነው። ይሄ ማለት ግን ጎን ለጎን ሌሎች ቴክኖሎጂዎችም ይቀርባሉ፣ በተማሪ የተሰሩ ፕሮጀክቶችም ይቀርባሉ። እነዚህ ደግሞ prototype የተሰራላቸው ያለቁ ማለት ነው ይቀርባሉ። የተሰሩ ሶፍትዌሮችም እንደዚሁ ጎን ለጎን ይቀርባሉ።
በኮንፈረንሱ የቀረቡ የጥናትና ምርምር ስራዎች ከብዙዎች መካከል የተመረጡና የተሻሉ የተባሉ መሆናቸውም ይገለጻል። ዩኒቨርሲቲውም ከዚህ ቀደም የጀመራቸው ስራዎች እንደሚገኙበት ተጠቁሟል።
ከ nature ኣችንም አንጻር applied የሆነ ችግር ፈቺ የሆነውን መርጠን ያደረግነው። ለምሳሌ አንዱን የቁልፍ ንግግር ብናይ ስለ energy ነው። ኢትዮጵያ አሁን ላይ የ hydro power ላይ እየሰራች ያለው ነገር አባይ ግድብ ላይ ይታወቃል። የወደፊት ስትራቴጂውም ይታወቃል። ይህን ደግሞ እንደ ማንኛውም academician በዚህ ዘርፍ ላይ የአገሪቱ ያላት እምቅ ሀብት ምንድን ነው፣ አሁን እየተሰራ ያለው እንዴት ነው፣ ወደፊት በምን አይነት መንገድ ነው የምንሰራው የሚሉ ነገሮችን ማየት መወያየት ይጠበቃል። Renewable energy ላይ፣ ሶላር ላይ ያለን potential እንዴት ነው፣ የት የት አካባቢ ነው፣ wind ላይ የሚሉ ነገሮች ሁሉ ሲቀርቡ ነበረ። ስለ nano technology አሁን ጊዜው እንደዚህ ስለሆነ nano technology ለ agriculture ያለው application ምንድን ነው፣ ለ energy ያለው application ለተለያዩ ነገሮች ምሳሌ ነው ይህን የምገልጽልህ። ሌላ ደግሞ አሁን ካለው ቴክኖሎጂ ከ AI አንጻር የ AI application ምንድን ነው፣ ወደፊት evolution ኑ ምን ይመስላል የሚሉ ነገሮች ሁሉ ቀርበዋል። ስለዚህ የምርምር ወረቀቶች ስለሆኑ አጠር አድርጎ ለመግለጽ ቢከብድም በዚህ መልክ ግን application ኣቸውን ማሳየት እንችላለን።
አዎ፣ እንደምታውቁት አሁን ዩኒቨርሲቲያችን apply ወደ ተግባር ተኮር የምርምር research ትምህርቶች፣ ይሄ ምንድነው፣ ዩኒቨርሲቲዎች አንዱ ነው። ስለዚህ አሁን የእውቀትን ወደ ማህበረሰብ በማስረጽ እስከ ዛሬ awareness creation ነበር። አሁን ግን ወደ መሬት በተግባር እየተሰራ፣ ተማሪዎችን በዛ ላይ እየተሳተፉ፣ ፋብሪካዎች፣ የተለያዩ የግል ድርጅቶች፣ የመንግስት ድርጅቶች፣ ለምሳሌ በሕክምናው ልንል እንችላለን። መምህራኖቻችን በተለያየ ቦታ እየሄዱ ሕክምና በነጻ ይሰጣሉ ለህብረተሰቡ። በግብርናው ዘርፍ ዘሮችን በማራባትና የተሻለ ዘር በመፍጠር፣ በቴክኖሎጂው እንደምታውቁት ሶስት የልቅና ማዕከል አሉን። አንደኛው ጤና ነው። ሁለተኛው ቴክኖሎጂ እዚህ ኮምቦልቻ የሚገኘው ማለት ነው። ሶስተኛው ደግሞ ያው ወሎዬዎች ስለሆን art ላይ ነው። ስለዚህ በዚህ excellence ኦች ጅማሮች አሉን እና እየሰራንባቸውም እንገኛለን። በየቦታው መሬት ላይ የወረዱ ነገሮች አሉን።
ግቢው እንግዲህ የቴክኖሎጂ ተቋም ስለሆነ ብዙ ነገሮች እየሰራ ይገኛል። ለምሳሌ አንዱ ከዚህ በፊትም ገልጬ ይሆናል፣ App Factory Academy የሚባል ይሄ አካዳሚ ዋናው ስራው አሁን ቀድመህ እንደገለጽ software incubation ነው። በ software development ላይ Mature ያደረጉ፣ በደንብ ልምድ ያላቸው ልጆችን ማፍራት ነው። ይሄ አንድም በአካባቢ ያሉ the region፣ በአካባቢም በክልሉ ያሉ ከዚህ በፊት በዘርፉ የተመረቁ ተማሪዎችን ይዞ፣ across ም ደግሞ በሀገርም ደረጃ ያሉ interested የሆኑ ሰዎችን ይዞ የማሰልጠን፣ incubate የማድረግ፣ መጨረሻ ላይ እነዚህ ልጆች ኢንዱስትሪ ላይ ያለውን ችግሮች እንዲፈቱ እየሰራን ይገኛል ማለት ነው። በሁለተኛ ከኮንስትራክሽን ኢንዱስትሪውም ጋር በተያያዘ ዩኒቨርሲቲው የተለያዩ ዘመናዊ ላቦራቶሪዎችን እየገነባ ነው። አንዱ ለምሳሌ የሲቪል ትምህርት ቤት core ላቦራቶሪ ቀጥታ ከኢንዱስትሪው ጋር የሚገናኝ ነው። ያ ማለት ምንድን ነው? የኮንስትራክሽን ኢንዱስትሪው test እዚህ ማዕከል ላይ ማካሄድ ይችላል። በርቀት አዲስ አበባ መሄድ ወይም ሌሎች አካባቢ መሄድ ሳይጠበቀው እዚሁ ማካሄድ ይችላል። መምህሮችም እዚህ ያሉ የኮንስትራክሽን ዘርፉን advance ለማድረግ practical የሆነ testing ኦችና research መስራት ይቻላል ማለት ነው።
በሳይንስ ቴክኖሎጂና ፈጠራ ለዘላቂ ልማት ኮንፈረንስ ከተዳሰሱ ጭብጦች ውስጥ ናኖ ቴክኖሎጂ ይገኝበታል። ናኖ ቴክኖሎጂ አሁን ያለበት ደረጃ እንዲደርስ ትልቅ ሚና ያበረከቱ ሶስት ሳይንቲስቶች የ2023ን የኖቤል ሽልማት ማሸነፋቸው አይዘነጋም። የኬሚስትሪ ተመራማሪዎቹ የኖቤል ሽልማቱን ያሸነፉት በዘመናችን የምንገለገልባቸውን የቴሌቪዥን፣ የኮምፒውተርና መሰል የ LED መስኮተ ርዕይ ያላቸውን ቁሶች በርተው የምንመለከታቸውን ምስል ቀለማት እንዲከስቱ የሚያስችሉ የኳንተም ነጠብጣቦችና ውህደታቸውን ማግኘታቸው ነው። ተመራማሪዎቹ ያገኟቸው ቅንጣቶች ናኖ ቴክኖሎጂ አሁን ያለበት ደረጃ እንዲደርስ ትልቅ ሚና ማበርከታቸው ይነሳል። ለመሆኑ ናኖ ቴክኖሎጂ ምንድን ነው?
ናኖ የሚለው የላቲንኛ ቃል ነው። ወደ እንግሊዝኛ ሲመለስ አጭር ማለት ነው እና it's like የአጭሮች ሳይንስ ወይም የትንንሾች ቴክኖሎጂ ልንለው እንችላለን። ስለ ትንንሽ ነገር ስለሚያወራ ማለት ነው። ይሄ ነገር ምንድን ነው? እኛ በትልቅ መጠን የምናውቀውን ቁስ ወደ 1 ቢሊዮንኛ መጠን ስንቀንሰው ባህሪው ይቀየራል። ስለዚህ ይሄ ቴክኖሎጂ ወይም ይሄ ሳይንስ ማለት እነዛን ባህሪዎች ለሰው ልጅ በሚጠቅም መልኩ ማዋል የምንችልበትን መንገድ መፈለግ ማለት ነው። ናኖ ቴክኖሎጂ እንደዛ ነው የሚገባኝ።
ናኖ ቴክኖሎጂ በአንጻራዊነት እይታ ሲቃኝ አዲስ የምርምር ዘርፍ እንደሆነ ይነገራል። ይህ ከመሆኑ ጋር ተያይዞ የዓለም ተሞክሮስ እንዴት ይታያል?
ዓለም ላይ ያለውን አጠቃላይ ሁኔታ ስናይ ይሄ ቴክኖሎጂ ዓለሙን በሶስት ይከፍለዋል። አገሮች ያሉበት ደረጃ በዚህ ቴክኖሎጂ መሰረት የደረሱበትን ደረጃ በሶስት ከፍሎ ነው የሚያየው። ልክ ኢኮኖሚን በተመለከተ ዓለም ለሶስት እንደተከፈለ ሁሉ በጣም ያደጉ፣ ደግሞ በማደግ ላይ ያሉና ደግሞ ገና እያደጉ ያሉ ጀማሪ ያሉ እንደሚለው ሁሉ በዚህ ቴክኖሎጂ ረገድም የዛው አይነት ተመጣጣኝ የሆነ ልዩነት አለበት። በጣም የሰለጠኑት ሀገሮች ብዙ ከዚህ ለማትረፍ እየጣሩ ያሉበት ነው። ወደ እስያ አካባቢ ወይም ኤዥያ አሁን የሚባለው በእንግሊዝኛ ስናየው ደግሞ በጣም በከፍተኛ ደረጃ እነዛኞቹ ላይ ለመድረስ ከፍተኛ የመዋለ ንዋይ ቴክኖሎጂውን ለማጎልበት እየተሯሯጡ ያሉበት ነው። በዚህ አንጻር የተወሰነው ሀገር አፍሪካን ደግሞ እንደ continent ጨምሮ እነ South Africa ና እንደ Egypt እና የመሰሉ ሀገሮች ትንሽ ወደ መዋለ ንዋይ በማፍሰስ ደረጃ፣ ቴክኖሎጂን በማጎልበት ደረጃ ላይ እየመጡ ያሉ ናቸው። መካከለኛው ላይ ይገኛሉ። የቀረው የአፍሪካ ሀገር ግን ገና እንትን ላይ ነው። ፍላጎት አለ በፖለቲከኛውም ዘንድ፣ በዩኒቨርሲቲዎችም እንደኛ ባለው ዘንድ፣ በምርምር ኢንስቲትዩቶችም ዘንድ ፍላጎቱ አለ። ነገር ግን ያንን አቀናጅቶ መስመር ዘርግቶለት ከየት ወዴት እንደሚሄድ የ sort of strategy ነገር ተሰርቶለት በዛው ረገድ invest ማድረግን ይጠበቅበታል አፍሪካ ሌሎቹ ሀገር ላይ ለመድረስ። ኢትዮጵያም በዚሁ አንጻር ነው የምትቃኘው። ጥሩ ጅማሮዎች አሉ። ለምሳሌ እንደ አሁን በ Ministry of Innovation Technology በሚባለው ስር፣ በእንግሊዝኛ ነው እንግዲህ የአማርኛውን equivalent ለመፈለግ ያስቸግረኛል፣ ግን Bio and Emerging Technologies የሚል በዳይሬክተር ደረጃ የተቋቋመ አለ። ከዚያ ውስጥ አንዱ ክንፍ ናኖ ቴክኖሎጂ የሚባል ነው በዳይሬክተር ደረጃ ያለ። ስለዚህ እሱ እንግዲህ በሀገራዊ መልክ ያለው ይመስላል።
የሳይንስና ቴክኖሎጂ ዩኒቨርሲቲዎቹም እንደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የአዳማም ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ምናልባትም ሌሎቹም በ Institute of Technology ያላቸው እና የሳይንስ ጠንከር ያለ የሳይንስ ልምድ ያለው እንደ አዲስ አበባ ዩኒቨርሲቲ አይነት እነሱም I think somehow ወደዛ መስመር እየገቡ ያለ ይመስላል። ግን ጠንከር ያለ ኢንቨስትመንት commitment ይፈልጋል ብዬ አስባለሁኝ።
በሳይንስ ቴክኖሎጂና ፈጠራ ለዘላቂ ልማት ስድስተኛው ሀገር አቀፍ ኮንፈረንስ የተመረጡና ከተለያዩ ዩኒቨርሲቲዎች የተውጣጡ የምርምር ውጤቶች ቀርበዋል። የአልሙኒየምን የአገልግሎት ጊዜ መጨመር ላይ ያተኮረው የምርምር ስራም ከነዚህ መካከል አንዱ ነበር።
በየሰፈራችን ያሉ የአልሙኒየም ማቅለጫ ቤቶች አሉና ለ pulley ና ለተለያዩ እነዚህ cyclic loading material ኦች የምንሰራባቸውና አልሙኒየም ብቻ መጠቀማቸው more ያ የሚሰራው product በአጭር ጊዜ service life ኡ እንዲያልቅ ያደርገላል። Which means wear rate ኡን ያፋጥን፣ wear rate ኡ high ይሆናልና ይሄ አልሙኒየም material በባህሪው በጣም easily wear የሚያደርግ ስለሆነ እሱ wear rate ኡን በመቀነስ service life ኡ መጨመር ነው የኔ እንትን። So development and characterization of aluminum matrix material reinforced with waste glass powder ነው። ስለዚህ የእሱን የአልሙኒየሙን የአገልግሎት ጊዜ ለማራዘም የ glass powder፣ waste glass powder ማለት የብርጭቆዎች፣ ጠርሙሶች፣ የወዳደቁ ጠርሙሶች የእነሱ ወደ powder ነት በመቀየር የ material ኡን የአገልግሎት ጊዜ መጨመር ነው። Like pulley ዎችን የእነሱን ጊዜ service life ኣቸው መጨመር ነው። የኔ research በዚህ ላይ ነው የሚያተኩረው። ግኝቱም which is በጣም promisable የሆነ result ነው። Experimental research ነው። Test ተደርጓል። ከ standard aluminum 1060 የሚባል የአልሙኒየም ቤተሰብ ውስጥ ከሱ ጋር ውጤቱ ሲነጻጸር እጅግ በጣም የተሻለ፣ በጣም promisable የሆነ service life ኡን ሊጨምርልን የሚችል፣ which means አንድ አመት ያገለግል የነበረውን pulley ከዛ በላይ አገልግሎት እንዲሰጥ የሚያስችሉ property ዎችን ማግኘት ችያለሁና it's very promisable የሆነ result ነው ያገኙት።
የምርምር ኮንፈረንሶች በከፍተኛ ትምህርት ተቋማት ላይ እየተለመዱ ከመጡ ተግባራት መካከል ተጠቃሾች ናቸው። ነገር ግን ተመራማሪዎች የማህበረሰብን ችግር ሊፈቱ የሚችሉ ስራዎች ቢኖሯቸውም ወደ መሬት የማውረዱ ስራ ቅንጅት፣ በጀትና መሰል ማነቆዎች ስለመኖራቸው ሲያነሱ ይደመጣል። ያም በመሆኑ የምርምር ስራዎችን ወደ ተግባር ማውረድ ወቅቱ የሚጠይቀው ጉዳይ ነው።
ምንም ጥርጥር የለውም። በጣም ብዙ research ኦች እየተሰሩ ነው ዩኒቨርሲቲ ላይ፣ including me ም ማለት active የሆነ participation አለኝ እዛ እንትን ላይ። Experimental result social problem based ያደረጉ research ኦች በደንብ እየተሰሩ ነው። የ social problem ኣችን ይቀርፉልናል ወይ? Definitely በደንብ ያሉትን ችግሮች ይቀርፋሉ ብለን የሰራነውም ደግሞ really ም ይቀርፋሉ። ያሉ ችግሮች እንዳሉ ሆኖ እኛ ሀገር ላይ ብዙ research ኦች ይሰራሉ፣ shelf ላይ ነው የሚቀመጡት። Including የኔ ምርምር ሁለት ሶስት ምርምሮች አሉኝ። ከ factory ዎች ጋር link ብንፈጥር፣ ያንን በመሀል ላይ የሆነ አካል ቢኖር ወይም ደግሞ መንግስት አካልም ሆነ ግብረሰናይ ድርጅቶች ይመለከተኛል የሚሉ አካሎች ብቻ እነዚህን የምርምር ስራዎች ወደ መሬት ቢወርዱ really really የህብረተሰቡን ችግር በደንብ ይቀርፋሉ። እንዲህ አይነት መድረኮችም more ስራዎቻችን እንድንሸጣቸው ያደርጉናል። የሚመለከታቸው አካል ምናልባት ወሎ ዩኒቨርሲቲ ምን ያክል የኢንዱስትሪ ባለሙያ ጋብዟል አልጋበዘም፣ እሱ ላይ መረጃ የለኝም። ግን በተለይ metal manufacturing ኢንዱስትሪዎች በደንብ ግብአት ይወስዳሉ ብዬ አምናለሁ። አብረን ብንሰራ more ለሀገራችን እድገት በጣም የተሻለ ነገሮች ይሆናሉ ብዬ አምናለሁ።
የቴክኖሎጂ አቅም የወቅቱ የዓለም ስጋት የሆነውን የአየር ንብረት ለውጥ ለመቀልበስ የሚያስችል አቅም እንዳለው ተስፋ የተጣለበት ነው። ለዚህም ነው አተሞችንና ሞለኪውሎችን ቦታ በመቀያየር የሚገኝ ከፍተኛ አቅምን ለሰው ልጆች ያጎናጸፈ ቴክኖሎጂ እየተባለ የሚነገርለት። ጥቅሙን በተመለከተም ፕሮፌሰሩ ይህንን ይላሉ።
በሁሉም ዘርፍ፣ በእርሻ ዘርፍ ሊሆን ይችላል፣ በግብርና በምንለው ግብርናውን በማዘመን፣ በተለይ በተለይ ደግሞ በሕክምና ላይ በጣም ብዙ ለውጥ ያመጣል ተብሎ ይገመታል። ጅምሮችም የሚታዩ ነገሮች አሉ። አካባቢ ጥበቃን በተመለከተ ቀድመን መቆጣጠር የምንችልበት ሳይሆን በፊት ወይም ደግሞ ሊሆን የሚችለውን ነገር ቀድሞ ለመተንበይ የሚያስችሉ ቴክኖሎጂዎችን የመፍጠር አቅም አለው ተብሎ ይገመታል እና በብዙ ዘርፍ ነው እውነቱን ለመናገር ጥቅሙ ያለው። ግን ያ ሲባል ጥቅም ብቻ ማየት አያስፈልግም። ምናልባት አሁን ይሄ እንግዲህ ስሙም ገና ገና እየወጣ ያለ ቴክኖሎጂ ስለሆነ ይሄ ቴክኖሎጂ ሄዶ ሄዶ ምንድን አይነት ደግሞ ምንድነው ደካማ ጎን አለው የሚለውንም አብሮ ማየት ግን ያስፈልጋል ብዬ አምናለሁ። አገሮች ምንድን ነው የሚያደርጉት? ይህን ቴክኖሎጂ በተመለከተ የራሳቸው ሀገር አቀፍ የሆነ የብሔራዊ ስትራቴጂ፣ በዚህ ቴክኖሎጂ ላይ ብቻ የተመሰረተ strategy document አላቸው። አሁን ለምሳሌ South Africa ን ብናይ፣ ኬንያ አሁን በ2024 ኬንያ የራሷን የሀገር አቀፍ የሆነ የናኖ ቴክኖሎጂ initiative ወይም strategic document ሰርታለች። ስለዚህ በሀገር ደረጃ ዘርፋችን የትኛው ቦታ ላይ ነው ይሄ ቴክኖሎጂ የበለጠ የሚያዋጣው? ለምሳሌ የወሎ አካባቢ ያለው መሰረታዊ ነገር ምናልባት ሀረርጌ ካለው ጋር አንድ ላይሆን ይችላል፣ ወይም አፋር ካለው ጋር አንድ ላይሆን ይችላል። ስለዚህ አካባቢውን የሚመስል በሀገር ደረጃ ሁሉም ተደራጅቶ ቁጭ ብሎ የሚሰራው ስራ ይፈልጋል። ቁርጠኝነትም ይፈልጋል። ከመንግስትም ቁርጠኛ መሆን ያስፈልገዋል። ከተመራማሪውም side እና ማንኛውም የሚመለከተው አካል በሙሉ ቁርጠኛ መሆን ይጠበቅበታል ብዬ አምናለሁ። እንደዛ ከሆነ የተሻለ መፍትሄ ያመጣል፣ ለሀገር እድገትም contribute ያደርጋል ብዬ፣ አስተዋጽኦ ያደርጋል ብዬ አምናለሁ።
ቴክኖሎጂዎች የራሳቸው ጥቅምና ጉዳት አላቸው። በመሆኑም ከአጠቃቀም ጋር ተያይዞ የሚነሱ ምክረ ሀሳቦችም በርካታ ናቸው። ፕሮፌሰሩም ስለ ቴክኖሎጂ የምርምር ውጤቶች የራሳቸውን ምክረ ሀሳብ አስቀምጠዋል።
እንደ ተመራማሪ በዚህ ዙሪያ ላይ እንግዲህ ቢያንስ ላለፉት 14 15 ዓመት ጊዜን አሳልፌያለሁኝ። ስለዚህ በዚህ ቴክኖሎጂ ዙሪያ ዓለም የት ነው ያለው? አፍሪካ የት ነው ያለችው? ኢትዮጵያ ደግሞ በተዋረድ የት ነው ያለችው የሚለውን ነገር እያየሁት ነው። በዚህ ቴክኖሎጂ ብናተርፍ ምን እንደምንጠቀም፣ ባናተርፍ ምን እንደሚጎልብን በትንሽም ቢሆን የመገንዘብ ነገር ይታየኛል። ስለዚህ ሁልጊዜም ባገኘሁት አጋጣሚ የምጠይቀው ምንድን ነው፣ ልክ የዚህ አሁን ቅድም እንዳልኩት የሰለጠነው፣ መካከለኛው፣ ያልሰለጠነው እያለ አይነት በኢኮኖሚ አይነት የኢኮኖሚው እንትን ክፍፍሎሹ እንዳለ ሁሉ የዚህ የናኖ ቴክኖሎጂም እንደዚህ አይነት divide እንዳይፈጠር አፍሪካ ብሎም ኢትዮጵያ መሮጥ አለባት። ስለዚህ ሁሉም የሚያገባው አካል ተረባርቦ ምልህ ሀገራችን ማሳደግ የምንችልበትን መንገድ መፈለግ ያስፈልጋል ብዬ አምናለሁ።
አንድ የምርምር ስራ ከጅምሩ እስከ ምክረ ሀሳቡ በርካቶችን ያሳትፋል። ከፍተኛ መዋለ ንዋይም ይወጣበታል። የምርምሩ ውጤት ፍሬ የሚያፈራው ደግሞ ወደ ተጠቃሚው ማህበረሰብ ወርዶ በተግባር ላይ ሲውል ነው። በእርግጥ ለተግባራዊነቱ የበርካቶችን ትኩረትና በጀትም ይጠይቃል። ተመራማሪዎች በዚህ በኩል የሚያነሱት ክፍተትም አለ።
መንግስት በጣም ትኩረት መስጠት አለበት። አንዳንዴ ምናልባት presentation ላይ አይተህ ከሆነ ናኖ ቴክኖሎጂ የመጀመሪያ keynote speaker ሲናገሩ ምን ያክል ነው የእኛ ሀገር ከሀገራዊ በጀት ላይ ወይም ከእንትናችን ላይ ለ research ና ለ development ምን ያክል በጀት ነው የሚበጀተው? እዚ almost negligible ሆኗል። ትኩረት እየተሰጠው አይደለም። To be frankly ለመናገር የምርምር ስራዎች ወርዶ መንግስት ትኩረት ሰጥቶ ለዛ በጀት በጅቶ ተሰርተው ህብረተሰቡ ጋር እንዲደርሱ እየተሰራ ነው ብዬ አላምንም። Really በመንግስት ጋር ድክመት አለ። Actually መንግስት የሚመለከተው አካል ጋር ድክመት አለው። ምክንያቱም የሌሎችም አካል ጣልቃ ገብነትን ስለሚጠበቅበት፣ እኔ ከአንዳንድ ድርጅቶች ጋር communicate ያደረግኩበት ወቅትም ነበር። አንድ ወቅት ላይ በጣም ለእነሱ የሚሆን ስራ ነበር የሰራሁት። እነሱም በጣም ደስተኞች ነበሩ። ግን right now የሀገራችን ላይ ያለው ሁኔታም እነሱም እንዲቆሙ አደረጋቸው። እኔም መልክ ያው financial constraint አለ፣ ብቻ ልታወጣው አትችልም። ሰው ትፈልጋለህ፣ financial support የሚያደርግ አካል ትፈልጋለህ። ስራው ተሰርቷል፣ ተቀምጧል። ግን really somebody else ቢረዳን፣ ያን ነገር ፋይናንስ ቢያደርጉን፣ ወደ disseminate ብናደርገው፣ ወደ factory ቢሄድ በጣም promisable የሆነ ስራዎች አሉ። ግን የሚመለከተው አካል እንደነገርኩ የለም በሚባል ደረጃ የምርምርና development ስራዎች ላይ ትኩረት እየተሰጠው አይደለም። ምንም በጀትም የለም። I don't know እንግዲህ በዛ ደረጃ ግን ምርምሩ ላይ እንዳየኸውም ከሌሎች ሀገር አንጻር ሲታይ አሁን last presenter ም online present ሲያደርጉት እንዳየ አራተኛ generation፣ industrial fourth generation የሚባለው እንትን በነ ኖርዌይ ወይም ደግሞ በነ አሜሪካ፣ በነ ቻይና የት እንደደረሰ እያየን ነው። ምን ያክልም invest እያደረጉበት እንደሆነ፣ ምን ያክልም life ኣቸውን simple እያደረገላቸው ምን ያክል ስራ እየሰሩበት እንደሆነ፣ እኛ ግን ሶስት አይነት እንትኖች አሉ። የመጀመሪያው እንትን ሲል እኛ ገና interesting ነን፣ እንፈልገዋለን፣ ግን ምንም አይነት እንቅስቃሴዎች almost የሉንም እና በጣም አሳሳቢ እንትን ነው። እኔ ያሳስበኛል። ትኩረት ካልሰጥን ሁሌ ለእድገት የኛ point of attack ጋ ነው። ምንድን ነው contribute እያደረግን እንሰራለን። የአቅም ችግር እኮ የለብንም፣ የባለሙያ ችግር የለብንም።
የምርምር ኮንፈረንሶች ሲካሄዱ የምርምሮችን ተጨባጭነት ወደ ተግባር ለመቀየር አማራጭ መንገዶች እንዲኖሩ ማድረግ ከበርካታ እርምጃዎች መካከል በቀዳሚነት ሊነሳ ይችላል።
ችግሩ እንዳለ ሆኖ ከዚህ በኋላ ከችግሩ አንዱ መውጫችን ያው እንደተባለው ከአጋር አካላት ጋር አብሮ መስራት ነው። አሁን እዚህ በፖስተር ያቀረብናቸው አይታችሁ ከሆነ ምንድን ነው ከፖሊቴክኒክ ኮሌጆችም አሉ፣ ከሌሎችም አሉ። ለምሳሌ የአማራ ብረታ ብረት ቴክኖሎጂዎቹን display አድርጓል። ሌላው challenge ምንድን ነው? ከዚህ አብሮ ከመስራቱ ባለፈ እንደ አይነት ቴክኖሎጂዎች የምርምር ስራዎች በተለይ ደግሞ ወደ ምድር ሊወርዱ የሚችሉ ስራዎች resource ይፈልጋሉ። አንዱ የ financial resource ነው። ሌላው ደግሞ ዘመኑን የሚመጥን የቤተ ሙከራ የምንሰራባቸው ቴክኖሎጂዎች ወይ ደግሞ ላቦራቶሪ equipment ኦች ያስፈልጋሉና ይሄ already ዓለም አቀፍ ችግርም ነው። በተለይ ደግሞ እንደኛ ሀገር በጣም የገዘፈ ችግር ነው። እንደ ወሎ ዩኒቨርሲቲም ደግሞ እንደ አይነት ችግሮች አሉብን። ዞሮ ዞሮ ግን አሁን መውጫ መንገዱ ላይ ነው። Lab ኦች በተወሰነ ደረጃ እየተስፋፉ ነው ያሉት። በተለይ ደግሞ ለምርምር የሚሆኑ lab ኦች፣ የምርምር የሚሆኑ lab ኦች አሉ ማለት የምትፈልገውን research ወደ ተግባር ሊቀየር የሚችል research ትሰራለህ ማለት ነው። የሰራኸውን ደግሞ ከሌሎች አጋር አካላት ጋር ሆነህ ወደሚፈለገው ወደ ማህበረሰቡ ታሸጋግራለህ ማለት ነውና ችግሩ አለ። ዞሮ ዞሮ ግን እየተሰራ ያለው ከዚህ ችግር ለመውጣት ነው።
የመጀመሪያ የሚደረገው ይሄ የቀረበውን ወረቀት document ማድረግ ነው። Document ከተደረገ የሚቀጥለው next generation ወይም አሁን ላይ ያለው even ተመራማሪውም አሁን ካቀረበው ላይ upgrade አድርጎ አሳድጎ ወደ ተግባር ሊቀይረው ይችላል። አሁን ላይ የሚደረገው ይሄ ነው። ግን ይሄ የቴክኖሎጂ ተቋም ስለሆነ በዚህ ብቻ እንቆማለን ማለት አይደለም። ያው እንደ አንድ applied ዩኒቨርሲቲ የ incubation ማዕከላት ያስፈልጋሉ። እንደዚህ አይነት ሀሳቦችን incubate አድርጎ ወደ prototype develop ማድረግ፣ ያ ከሆነ በኋላ ደግሞ ከኢንዱስትሪው ጋር ተገናኝቶ commercialize ማድረግ፣ ስለዚህ ምርምሩ መጨረሻ ላይ ወደ product እንዲሄድ የማድረግ ስራ ይጠበቃል። ያው ይሄ ግን ዛሬ ቀርቦ ዛሬውን የሚደረግ ሳይሆን እንደነገርኩ በየደረጃው ወደፊት መሄድ ያለብን ጉዳይ ነው ማለት ነው።
በዚህ ፕሮግራም ላይ ወይም በዚህ መድረክ ላይ የቀረቡ ቁልፍ ንግግሮች፣ የምርምር ውጤቶች ወደ ጽሁፍ ተቀይረው publish ይደረጋሉ። ከዛ ደግሞ በመቀጠል ሌላ proposal ቀጣይነት ተሰርቶላቸው ወደ መሬት ጠብ እንዲሉና ህብረተሰብ እንዲያገለግሉ ይደረጋል። ይሄ ደግሞ የተለያዩ እንደምታየው የ management አካላቱ እዚሁ አለ፣ ተመራማሪው እዚሁ አለ። እንደገና ደግሞ አንዳንድ ሚኒስቴር መስሪያ ቤት ተወካዮችም አሉና በህብረት እየሰራን ያለ ነው። ለምሳሌ አሁን ውሃ ላይ ማለት ነው፣ የውሃ ምንጭ ላይ ወይም resource ኡ ላይ እየሰራ ነው ያለ ነው። ብዙ ፕሮጀክት አለ ከውሃና ኤነርጂ ሚኒስቴር ጋር ማለት ነው። ስለዚህ አሁን ወደ መሬት እየወረደ ነው ማለት ነው። አንደኛ የግል ባለሀብቶች ውሃ ላይ ምን እየሰሩ ነው የሚለው proposal እየተሰራ ነው። ሁለተኛ እንደገና ደግሞ ይሄ በህብረተሰቡ እየተከፈለው ያለው cost እንዴት ነው ለውሃ የተሰጠው ትኩረት የሚለውንም በሁለት ጥናት ላይ እየተሰራ ነው። ይሄ ምን ማለት ነው? ወደ መሬት ላይ እየወረደ ነው ማለት ነው።
ሀገር አቀፍ ከፍተኛ የትምህርት ተቋማትም ከአካባቢያዊ ችግሮች እስከ ሀገራዊ ጉዳዮች ድረስ በመመልከት የተጣለባቸውን ኃላፊነት የመወጣት ግዴታ አለባቸው።
ዩኒቨርሲቲ መጀመሪያ አካባቢውን ከዛ እንደገና ደግሞ ፌዴራል እንትን መስሪያ ቤትም ስለሆነ ለሀገር ብሎም ለዓለም አቀፍ ማለት ነው። ለምሳሌ የተንታ አትሌቲክስ ማዕከልን እኛ ስፖንሰር እናደርገዋለን ወይም በእኛ ስራ ይዘን እያስተዳደር ነው። ስለዚህ ይሄ የስፖርት ማዕከል አንደኛ ለሀገሪቱ የሚያስጠሩ አትሌቶችን እያወጣ ነው። እንደገና ደግሞ በተለያዩ ሚኒስትሮች ጋርም አብረን እየሰራን በውሃ ላይ አለ፣ በግብርና ላይ እንደዚሁ እንደገና ደግሞ ዌስት ዲስፖዛል ሪሙቫልንም እነዚህ ሁሉ የመሰሉ ስራዎች እየሰራን ከእኛ ከዛ አንደኛ መጀመሪያ ራሳችን ዩኒቨርሲቲያችን ከፍ እንዲል ማድረግ፣ ከዛ እንደገና ደግሞ ለሀገር contribute ማድረግ፣ ከዛ እንደገና ደግሞ ለዓለም ማለት ነው እና በዚህ ላይ በጣም በትልቁ እየሰራን እንገኛለን።
ስድስተኛው ሀገር አቀፍ የሳይንስ ቴክኖሎጂና ፈጠራ ለዘላቂ ልማት በሚል የተሰናዳው ሀገር አቀፍ ኮንፈረንስ የዛሬው ማህደረ ወሎ መሰናዷችን ትኩረት ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ከልብ እናመሰግናለን። እስከ ሳምንት ጤና ይስጥልን።